ሌላኛው የዓለም ቅርሳችንን የጥያን ትክል ድንጋይ እና እሱም ከ800 ዓመታት በፊት የተተከሉ እንደሆኑ ይታመናልና አሁን ላይ የተሰባበሩ እየወደቁ ነው። ብዙ ጊዜም በተለያዩ የማህበራዊ እንትኖችም ሲነሳ ነበርና እዚህ ጋር ለምንድነው መፍትሄ መስጠት ያልቻላችሁት?
እንግዲህ አዎ ቅድም እንደተናገርኩት ዓለም አቀፍ ቅርስ ሲሆን የኛ ውሳኔ ብቻውን ስለማይሆን ነው።
ከዩኔስኮ ጋር ተነጋግራችሁስ ምን መፍትሄ በር ላይ ደረሰ?
አዎ አሁን የጥያ ምንድነው የጥያ ቅርሶች እንግዲህ እውነትም ከ14ኛው ክፍለ ዘመን ጀምሮ የሚመዘዝ ታሪክ ያላቸው ናቸው። ማሳያዎች ናቸው። የጥያ አካባቢ 40ዎቹ እነዛ የሚሆኑት እንጂ በደቡብ ኢትዮጵያ በጌዲዮ አካባቢም ከሺዎች የሚቆጠሩ እንደዚህ አይነት ትክል ድንጋዮች አሉ፣ በዓለም ቅርሱ ባይገቡም። ስለዚህ እነዚህ ቅርሶች ላይ ምንድነው ያለው? እነዚህ ቅርሶች እስከ 1991 ድረስ አብዛኛዎቹ ወድቀው ነው የሚገኙ፣ በፊታቸው ተደፍተው ምናምን ነበሩ። 1991 የኛ ባለሙያዎችና እንደ አጋጣሚ የፈረንሳይ ባለሙያ እዛ አካባቢ ከሚያጠኑት ጋር ነው አብዛኛዎቹ እንዲቆሙ የተደረጉት already። ሁለተኛ አብዛኛዎቹ ሲቆሙ የተሰባበሩ ነበሩ። በቅርብ ርቀት ማየት ቢቻል በሙሉ የተጣበቁበት material ም ይታያል። በወቅቱ እንግዲህ በ1991 ዓመተ ምህረት ተጣብቀው ነው የቆሙት አብዛኛዎቹ የተጣበቁ። ስለዚህ ከጊዜ ብዛት ምንድነው እየሆነ የመጣው? እነዛ የተጣበቁበት material እንትን እያደረገ አንዳንዶቹ መለያየት ጀምረዋል። ሁለተኛ የጥያ አካባቢ መሬት ነው ከፍተኛ ችግር እየፈጠረ ያለው። አስጠንተን ጨርሰናል። አሁን እሱ ከአዲስ አበባ ዩኒቨርሲቲ የ IBC የ architecture school እና የ conservation department አለ። ከነሱ ጋር በትብብር አጥንተን የጨረስነው ጥናት የሚያሳየው ምንድነው? ዋናው ችግር መሬቱ ነው። መሬቱ መረሬ ጭቃ አፈር ነው። ስለዚህ ይንቀሳቀሳል። በደረቅ ወቅት ይሰነጣጠቃልና ሲጨቀይ ደግሞ ውሃ ይቋጥራል እና እነዚህን ሐውልቶች ያንቀሳቅሳቸዋል ቦታቸውና ይስታሉ፣ እንትናቸውን መሳት ያመጣል። ሁለተኛ ይሄን ያባባሰው ምንድነው? እንደገና እዛ አካባቢ በ1980ዎቹ archaeological ቁፋሮ ተካሂዶ ነው ቅርስነታቸው የወጣው። የመቃብር ስፍራዎች ናቸው። በርካታ ወደ 54 አጽሞች ወጥተው ተገኝተውበታል በዛ አካባቢ እና እሱ ነው እድሜያቸውም ይሄን ያህል መኖሩን የመቃብር ስፍራ መሆናቸውን ያሳየው። ስለዚህ የአካባቢ ተቆፍሮ ነበር ማለትና ምልስ አፈር ነው አንደኛ። ስለዚህ ይህንን ማረጋጋት ስራ ካልተሰራ አሁንም ጥገና ብናካሄድላቸውም እንደገና እንትን ማድረጋቸው አይቀርምና የተለያዩ ዘዴዎች ይህን መሬት ማረጋጋት የሚያስችል ዘዴዎች እንደ ቀርቦልናል፣ አማራጭ እርምጃዎች እነሱን መውሰድ እንድንጀምር ነው። Already
መውሰድ ታዲያ ለምን አልቻላችሁም?
አሁን እየወሰድን ነው። ይሄ በእኛ
ማለት አንዱ የባለስልጣኑ ዋነኛ ስራ ጥበቃ ነው ብለናልና ይህንን መጠበቅ ካልተቻለ፣ ዘዴዎቹም መፍትሄዎቹም ተገኝተው መጠበቅ ካልተቻለ ምን እየሰራ ነው ባለስልጣኑ?
አሁን ይሄ መፍትሄዎቹን ይዘናል። ይሄ መፍትሄዎቹን አግኝተን ጥናቱን አስጠንተን በእጃችን ገብቷል።
መቼ ነው ይሄን ያገኛችሁ?
አሁን በተግባር በዚህ አመት ነው ያስጠና ነው የደረሰው።
እንግዲህ አብዛኛው ነገር እንግዲህ ባለስልጣን መስሪያ ቤቱ ከተቋቋመም ቅርሶቹም መፈረካከስ ከጀመሩ ከአመታት በኋላ ነው እንደዚህ አይነት ነገር እየሆነ ያለው።
አዎ latest አይደለም። ከዛ በፊት ምንድነው እኛ የምንከተለው ዘዴዎች ላይ ነው እንትን ማድረግ። አንደኛ ባሉበት ሁኔታ preserve የማድረግ ስራ፣ ባሉበት የማቆየት ስራ ነው። እንትን የቅርስ ጥበቃና እንክብካቤ ስንለው conservation የሚለውን term ነው፣ ሰፊ ነው። የኛ ትልቁ ስትራቴጂ እነዚህ የኛ ቅርሶች አብዛኛዎቹ ታሪካዊ ቅርሶች ናቸው፣ እድሜ ጠገቦች ናቸው። ባሉበት ሁኔታ ጠባሳቸውንም እንደያዙ፣ ጉዳታቸውንም እንደያዙ፣ ማዳታቸውንም እንደያዙ ጠብቆ አዛውንቶቹን ማስቀመጥ ማለት ከፋ ጉዳት ካልደረሰ ባሉበት ደረጃ። አንዳንዴ እኔ ዛሬ 20 ዓመት የማውቀው ቅርስ ላይ እዛው በነበረበት ሁኔታ ዛሬ የሚሄድ ሰው ሲያያቸው ያረጁ ነው አንዳንዴ የሚመስለው። ለኛ ትውልድ የተላለፉት በዚህ መልክ ነው። ለምሳሌ ጎንደርን ለምሳሌ ማንሳት ይቻላል። እኛ ጎንደር የምናውቀው በዛ መልክ አንዳንዱ ጣራ ለምን አታቆሙላቸውም? ጣራ ሰርታችሁ ወይንም አዲስ አድርገናቸው ቁጭ እንዲሉ ይፈለጋል። እንዲህ አይነት ዘዴ መከተል ቅርሶቹን ማጥፋት ነው። እኛ ግን ታሪካዊ ቅርሶቻችን ባሉበት ሁኔታ ልክ እንደተረከብናቸው እንዳይወድቁም ወደ ሌላም እንዳይል ባሉበት preservation ስራዎች ነው የምንሰራው። ጥያ ላይ በብዛት የምንሰራ የነበረው ያንን ነው። አሁን ግን ጎልቶ የታዩት የመሬቱ መንቀጣቀጥ ወደ ማንጋደድ ምናምን
ማንጋደድ ብቻ ሳይሆን ተሰባብሮ እየወደቁም ነው።
አዎ እነዚህ የተጣበቁበት material collapse አረገ። ለምን ያ የተጠቀመው material ምንድነው ብሎ ለማጥናት ራሱ ከፍተኛ ምርምር ከውጪ ያስመጣናት ባለሙያ ራሱ moisture እንዴት እየሳበ ነው፣ እያንዳንዱ መሰነጣጠቅ ምንድነው፣ ያን የተጠቀመው material ካሁኑ ምን እንጠቀም እንችላለን የሚለው ራሱ ለማጥናት research ነው የሚሰራው።
ጊዜ ይፈልጋል፣ ጊዜ ይፈልጋል። ግን ቀድሞ እነዚህን ነገር ገምቶ predict አድርጎ ከመሰበራቸው ከመውደቃቸው በፊት መታደግ አይቻልም ነበር ወይ?
ምን በማድረግ በሲሚንቶ በመለጠፍ ይቻላል።
ከመውደቃቸው በፊት ነው።
ስለዚህ ዘዴዎቹ አልወደቁም፣ ወድቀው የነበሩ ናቸው እነዚህ ቅርሶች። በመጀመሪያ ደረጃ በ1991 ነው የተነሱ።
አሁን በመሰባበር ላይ ያሉ
አዲስ ስባሪ ሳይሆን የሚሆን ያ የተሰበረው መለያየት ነው። ስለዚህ ያ material
ተጠግኖ የነበረው ማለት ነው።
ሌላ material ያንን የተጠቀሙት በወቅቱ የነበረው material ምን መሆኑን አውቀን አሁን የምንጠቀመው material እንዲህ አይነት ችግር እንዳይመጣ ማድረግ አለ። እሱን ስናደርግ ግን መሰረታዊ ችግር መፍታት አለብን ነው። የ drainage water እንትኑ ውሃ እየተኛበት እንዲህ አይነት ቅርጽ ያለው የጥያ መሬቱ። ስለዚህ እዛ ውስጥ ውሃ እያቆረ የአፈሩ አይነት ላይ treatment ያስፈልጋል። እዚህ ላይ ባለሙያዎች hydrologist ምናምን ማሳተፍ ነበረብን። In-depth ጥናት ነው የተጠናው። አሁን ወደ ተግባር ለመግባት ቁጭ ብሏል። እንትኑ ሰነዱ ቁጭ ብሏል። እንቅስቃሴዎች ጀምረናል። አሁን በክረምቱ ላይ ያለውን ለውጥ ለማየት ነው። ማለት ክረምትና በጋ ላይ ሁሉ ጥናቱ ሲጠና 2 ዓመት የፈጀበት አንዱ ክረምት ላይና በጋ ላይ ምን አይነት ባህሪ እንደሚያሳዩ record ሲደረግ ነው። አሁን ግን ለተግባር ተዘጋጅቷል። ባለሙያዎችም ባለፈው አለው፣ የዚህኛው የጥያ በጀት አለው ለመስራት።
በጀት ይዛችሁ
ሁለተኛ በአገር ውስጥ አቅም መሰራት የሚችል ባለሙያዎች አሉ። ይሄንን መስራት አፈሩን treat ማድረግ ይቻላል። ብዙ አይነት ዘዴዎች በኖራ treat ማድረግ ይቻላል። ጥቁር እንዲህ አይነት መረሬ ጭቃ ለእርሻ የሚጠቀሙበታል። ሌሎች ዘዴዎች አሉ። ሁልጊዜ እርጥበት እና እንትን balance አድርጎ እንዲቆይ የማድረግ green የማድረግ ነገር ራሱ አንዱ መፍትሄ። እነዚህ ነገሮች የመሞከር ስራ አሁን እኛ በክረምቱ ውስጥ መስራት የምንችለው ስለሆነ በእኛው ባለሙያዎች የሚመራ ቡድን already ተቋቁሞ እየሰራ ነው ያለውና በእኛው ፋይናንስ በእኛው ባለሙያዎች የሚሰራ ስለሆነ ወደ ተግባር እንገባለን።
በ13ኛው ክፍለ ዘመን እንደተሰራ የሚነገርለት አለ። ሸዋሮቢት አካባቢ ወደ 54 ኪሎ ሜትር ርቀት የአርጎባ ብሔረሰብ ውስጥ ማለት ነውና የወሲሶ ኖራ መስጊድ ነው የሚባለው። Almost 800 ዓመታትን አስቆጥሯል ነው የሚባለውና ይሄም የውስጥ ግድግዳዎቹ እየፈራረሱ ያለ ቅርስ ነው። እንደገና ደግሞ ቱሪስቶችን በስፋት ሄደው እንዲጎበኙት ሲተዋወቅም ምን ሲልም የማይታይ ነውና ይሄስ ባለስልጣኑ እንዴት ነው ያየው?
አዎ፣ ከወሲሶ መንደር ወይንም የአርጎባ መንደር በጣም በእግር በጣም የሚያስኬደው ከአንድ ሰዓት ያላነሰ ያስኬዳል። በአጋጣሚ ሆኖ እኔ የዛሬ 10 ዓመት እዛ አካባቢ ቁፋሮ ሲካሄድ አብሬ ከቆፈሩት team ኦች ጋር አንዱ ነኝ። ያ ወሲሶ ኖራ መስጊድ ሲገኝ ከነበሩት ነው። እንደ አጋጣሚ እኛ ያገኘነው team አንድ ላይ ነው። የፈረንሳይ team ነው እዚህ ጋርም አብሮ የሰራው እና የኖራ መስጊድ ተገኝቶ መሰረቱንም ቆፍረን ያሉትን ቅርሶችም አውጥተን እንዲመዘገብ በቅርስነት እንዲመዘገብ ተደርጓል። አንዱ ትልቅ ነገር በቅርስነት የሚታወቅ ቦታ አይደለም። ማንም ወደዛ ዘራ አይልም። ለአመታት ያ ቦታ abandoned ነው። ይሄ ከ13ኛው ክፍለ ዘመን ምናልባትም በእሳተ ገሞራ ፍንዳታ እዛ አካባቢ በነበረ በኋላ ተሸፍኖ የነበረና ከዛ በኋላ መንደርተኛ በሙሉ አካባቢውን ለቆ ማንም የሌለበት ነው። አገልግሎት የሚሰጥ አይደለም። ከዛ በኋላ ያን መረጃ ይዞ promote የማድረግ ኃላፊነት interface ኡ ያለው ከቱሪዝም ዘርፉ ላይ ነው። ይህንን መሸጥ ማስተዋወቅ የሌላ አካል ነው። ሁለተኛ destination development ነው። የአካባቢው እዛ የመስህብ ልማቱን ማከናወን ያለበት አለ። ባለስልጣኑ መንገድ አይሰራም። ባለስልጣኑ የልማት ስራዎች ላይ አይገባም።
ግን በቅንጅት ከሌሎች አካላት ጋር መስራት ይችላል።
ከሌሎች ጋር እኛ ኖራ በይፋ በወቅቱ ታትሞ በ international ደረጃ ይፋ የተደረገ ነው። አሁን የ site ተገኘ ኖራ የሚባል መስጊድ በ13ኛ የነበረ ምናምን ተባለ። መረጃው ተደራጀ፣ እኛ ጋር አለ። ስለዚህ available አድርገን ወደ ቱሪዝም ይሄንን ወስዶ ያንን የ destination ልማት የሚቀጥለው ደግሞ ሌላ እዚህ ላይ
ሌላ አካል ነው። ግን እናንተ የቅርሱ ባለቤት ሆናችሁ ወይም የቅርብ አካል ሆናችሁ እያለ ሌሎች የመንግስታዊ ተቋማት ደግሞ
ግን እኛ የቅርሱ ጥበቃ አካል ነን። አንዳንድ ነገር እኛ እየገባን አንድም አስተዳደር ውስጥ ቅርስ አስተዳደር ውስጥ አንገባም።
ነው አስተዳደር ውስጥ የሚገባ መንገድ ስራን፣ ሌሎች መሰረተ ልማት ሌላ ተቋም ይወስዳል።
ቅርሱ መኖሩ ምንድን ነው? ይፋ እናደርጋለን፣ እናደራጃለን፣ ያለውን እሴት እናወጣለን። አሁን የኖራ መስጊድ አንድ የተጣለ ሰፈር ላይ ምንም ምንም ሆና የሆነ ሰፈር ውስጥ የነበረ በአርኪኦሎጂ ጥናት በሳይንስ ተረጋግጦ እሴቱ ወጥቶለት እንዲህ አይነት ነው፣ ይሄ ማለት ነው፣ ይሄ ነው ተብሎ የቅርስነት እሴቱን አወጣን። ቅርሱ ይሄ ነው፣ እዚህ area የነበረ መጠበቅ አለበት አለን። እነዚህ ልክ ለ product የሚሆን ተዘጋጅቷል። ስለዚህ እዛ ጋር ያለው አካባቢ ማህበረሰብም ወስዷል ኃላፊነት፣ መስተዳድሮችም ወስዷል ኃላፊነት፣ ቱሪዝም ሴክተሩም ወስዷል ማለት ነው። ይህን ኃላፊነት ይህን መረጃ ተደራጅቷል።
እነሱ እንደው ግን በብቃት ሳይወጡ ሲቀሩ እናንተ የማስታወስ ግዴታ የለባችሁ?
የማስታወስ ግዴታ ሳይሆን እኛ እንግዲህ mandate link ኡ ላይ ነው።
ጫናም የመፍጠር
አሁን interface ኡ ላይ ክፍተት አለ ካልከኝ እሱ ነው። ከዚህ መቀባበሉ ላይ ምንድነው እኛ እናጠናለን። ሳይንሳዊ ዘዴ በጣም ብዙ የሚገኝ ነገር አለ አይደለም? ለምሳሌ በአርኪኦሎጂ በ paleontology ጥናት አንድ ግኝት ይገኛል። ይሄ ግኝት ተገኘ፣ ይሄን እሴት አለው፣ ይሄን ያህል እድሜ ያለው ብሎ announce ይደረጋል። ይሄንን product እዚህ interface ኡ ጠንካራ ቢኖር ወደ product ቀይሮ promotional material አዘጋጅቶ እዛ አካባቢ ለሚጎበኝበት guide አዘጋጅቶ እዛ አካባቢ የሚያስፈልጉ መሰረተ ልማቶችን ለይቶ አልምቶ ወደ ገበያው ማስገባት ያለበት የራሱ አካል እዛ ጋር የመናበብ ክፍተት አለ ካልከው እሱን እረዳለሁ።
በቅርቡ እንግዲህ ሊፈርስ በሂደት ላይ ያለ አለ። እንደ አውሮፓውያን አቆጣጠር በ1924 የተገነባ የቡፌ ዳላ ገሃር ቅርስ አለና እናንተም በቅርስነት አልመዘገባችሁትም፣ ግን ደግሞ ሊፈርስ ሲል ብዙ አስተያየቶች እየተነሱ ነውና ለምንድን ነው በቅርስነት መያዝ ያልተቻለው?
እዚህ ላይ እንግዲህ ያው ባለስልጣኑ አዋጅ 1992 209 ባለስልጣኑ በቅርስነት ቅርሶችን ይመዘግባል ይላል፣ ይጠብቃል ነው የሚለው። Overall የፌዴራል መንግስት እስከሆነ ድረስ overall ስልጣኑን እንዲቆጣጠር ነው የሰጠው። ያለ ምክንያት አይደለም። ቅርሶች የጋራ እሴቶች ናቸው። የትም ቦታ ላይ ይሁኑ፣ የትም ከተማ አስተዳደር ይሁኑ፣ የትም ክልል ላይ ይሁኑ ፌዴራል መንግስቱ ከላይ ሆኖ መመልከት አለበት፣ መጠበቃቸውን ማረጋገጥ አለበት። ማንም ተነስቶ ቅርስ አይደለም ምናምን ብሎ ማፍረስ የለበትም የሚል እሳቤ ይዞ ነው ከህገ መንግስቱ የመነጨው አዋጅ overall look እንዲያደርግ ነው እንጂ እዚህ አዲስ አበባ ላይ ላለ ቅርስ መመዝገብ ግን ከባለስልጣኑ ያስተባብራል። ከዚህ በፊትም እንደተደረገው ባህልና ቱሪዝም ቢሮ ነው መዘገበው። ወደ 433 ቅርሶች መዝግበዋል አዲስ አበባ ላይ። ቤቶች፣ ታሪካዊ ቤቶች አሉ፣ ሐውልቶች አሉ፣ ድልድዮች አሉ፣ እንደዚህ ዋሻዎችም አሉ። እነዚህ አይነት ቅርሶችም መዝግቦ ይዟል። መዝግቦ ካረጋገጠ በኋላ የእኛን የባለሙያ ድጋፍ ጠይቆ መዝግቧል። የመዘገባቸው ወደ እኛ ልኮ እኛ verify አድርገን በእኛም ቋት ውስጥ አካተናቸዋል። እነዚህ 433 ለምሳሌ።
የቡፌ ዳላጋሃር ግን ከነዚህ ውስጥ የተካተተ አይደለም እና
ስለዚህ ከዚህ ውስጥ ያልተካተቱ ቅርሶች አሉ እንላለን። አሁንም መጠናቀቅ አለበት። የምዝገባው ስራ አልተጠናቀቀም ነው እኛ የምንለው። አዲስ አበባ ላይም የሰጠናቸው ያን ከተመዘገበ በኋላ ሁሉም exhaust አልተደረጉም የሚል ነው። ያ ማለት 433 ብቻ ናቸው የአዲስ አበባ ቅርሶች ማለት አይደለም ብለን እኛም comment አድርገናል።
ይሄ ቡፌ ዳላጋሃር ግን በጣም ትልቅ ቅርስ ነው። በኢትዮጵያ ኪነ ጥበብ ታሪክ ትልቅ ባለውለታ የሆነ ነው።
አዎ።
የውጭ ሀገር ዓለም አቀፍ መገናኛ ብዙሃን ሳይቀርም ብዙ ዘገባ የሰሩበት ነውና ፌዴራል ባለስልጣኑ ቅርስ የመመዝገብ ስልጣን በአዋጅ ተሰጥቶታል። አሁን ደግሞ እርስዎ እያሉኝ ያሉት የአዲስ አበባ ባህልና ቱሪዝም ቢሮም የምዝገባ ስራውን ይሰራል።
ይወስዳል።
ስለዚህ ይሄ በሁለታችሁ መሀል ስልጣን ወሰን ልዩነት መፈጠሩ የፉክክር ቤት አይነት አይሆንም ወይ?
አይደለም። በ2000 እሱ አይደለም። በ2008 ዓመተ ምህረት exhaust ያደረገ እስከዛ ድረስ የነበሩት ወደ 179 ምናምን ቅርሶች ናቸው በአዲስ አበባ የተመዘገቡ እና master plan ኡ የገቡት የድሮ master plan ላይ በ2008 ዓመተ ምህረት ማለት ነው፣ ከ4 ዓመት በፊት ነው 433 ያደረሳቸው ይሄንን መዝግቦ ማለት ነው። እሱን እኛ ተቀበለን አስገብተናል። አሁንም አላለቀም። ብዙ ጊዜ የትኛውም ሀገር ላይም የቅርስ ምዝገባ ስራዎች ይከናወናሉ።
ይሄ ግን ፊት ለፊት ያለ ነው አቶ ኃይሉ። ይሄ በጣም በደንብ የሚታወቅ ቦታ ስለሆነ ነው እንደዛ ማለት ነው።
በወቅቱ ሲመዘገብ ከዛ በኋላ ራሱ ከ2008 በኋላ እንደዚሁ እንዲህ አይነት ሊፈርሱ ወይንም ጥያቄ ቀርቦባቸው ሄደን አይተን የመዘገብ መካተት ነበረባቸው ላይ መዘገብናቸው አሉ።
ከእንደዚህ አይነት የመፍረስ አደጋ ካልተጋለጠ በቀር አይመዘገቡም።
ስለዚህ exhaust አልሆነም፣ ምዝገባው አልተጠናቀቀም በሚል ነው። የአቅም ጉዳይ የምን ጉዳይ ይሆናል ማጠናቀቅ አለባቸው ብለን ይህንን አቅጣጫ የተቀመጠ ነው።
ይሄ ግን የቸልተኝነት ስራ አይመስሉትም ወይ? ምክንያቱም ይሄ ቡፌ ዳላጋሃር በዓለም ደረጃ የሚታወቅ እንደሆነ እያነሳን ነውና ይሄንን ሳይታወቅ ነው ወይስ የታሪክነቱን የቅርስነቱን መጠን ባለማወቅ ነው ያልተመዘገበው?
አይደለም። አዎ፣ እኔ በወቅቱ እሱን አዲስ አበባ ባህልና ቱሪዝም መጠየቅ ነው። ግን እኛ የምናውቀው እኛ እያንዳንዱን ቅርስ እንግዲህ ባለስልጣን አንድ የፌዴራል መንግስት አዲስ አበባ ላይ ቁጭ ብሎ በሁሉ ክልል የሚገኙ እያንዳንዱ ቅርሶችን ይሄ እንትን ነው ብሎ መመዝገብ አይችልም።
አሁን እርስዎ ባሉበት ስልጣን ላይ ግን ሆነው ስለዚህ ቅርስ ያገባዎታል ብዬ ነው።
ከተመዘገቡ ውስጥ 2008 ውስጥ አልነበረም ማለት ቅርስ አይደለም ማለት አይደለም። ስለዚህ ያ issue አሁን ተነሳ
ለቅርስ ይደረግ የነበረው እንክብካቤ አይደረግለትም ማለት ነው። ካልተመዘገበ ያንን እንክብካቤ ያንን ጥበቃ አያገኝም ማለት ነው።
አይደለም። ማት ቅርሶች በየቀኑ መሬት ውስጥም ከመሬት ውጭም አሉ። ቅርሶቹ ቅርስነት እሴታቸው ተረጋግጦ በዚህ በዚህ መስፈርት ያሟላሉ እያሉ አልተመዘገበም፣ አላለቀም። ስለዚህ እኮ ነው 2008 ላይ ተጀመረ እንጂ የአዲስ አበባ ቅርሶች ምዝገባ አልተጠናቀቀም። ያንን verify እያደረግን ራሱ አሁን እነዛ የተመዘገቡ ቅርሶች ምንድነው ቤቱን ይገልጻል፣ ዓመተ ምሕረቱን እንደዚህ ነው።
ስለዚህ አሁን ይህንን
ለምሳሌ ዲዛይን እንትን የላቸውም፣ ፕላን የላቸውም፣ የራሳቸው ዲዛይን የላቸውም። የጉዳታቸው መጠን አልተለየም። ይህን ስራ ራሱ አሁን እኛ ከአንድ አገር በቀል የሆነ Heritage Watch ከሚባል ጋር አሁን እየሰራ ነው። እነዚህ ነገሮች data ውን ራሱ ከ433 ሙሉ የማድረግ ችግራቸው ምንድን ነው፣ ፕላናቸው ምን ይመስላል። አንዳንዶቹ እኮ ተመዘገቡ እንጂ even ተመዘገበ እንጂ 433 ከ179ኙ በስተቀር በቀድሞ master plan ከገቡት ውጪ master plan ውስጥ የሉም። Gazetted አልተደረጉም።
ገባኝ። ይህንን ግን ተከራክሮ በባለቤትነት ተከራክሮ ማስቀረት፣ ማዳን፣ መንከባከብ ያለበት ባለስልጣኑ አይደለም ወይ?
ሁለተኛ አይደል አሁን እኮ አደጋ ያለው እኮ ምንድነው? አሁን ይሄ ስላልተመዘገበ ነው። የተመዘገቡት ላይም እኮ አደጋ እንሰማለን አይደለም? ሰሞኑን ይህንን ስራ መሰራት እንዳለበት master plan ውስጥ አስገድደን ማስገባት የኛ ተግባርና ኃላፊነት አይደለም። የኛ ማሳሰብ፣ ቁጥጥር ማድረግ፣ ማስጠንቀቅ ነው።
ምን አድርጋችኋል? አሁን በዚህ ጉዳይ ምን አይነት እርምጃ ወስዳችኋል? ይሄ ፊት ለፊት የሚታይ ነው፣ ብዙ ኪሎ ሜትሮች የሚርቅ አይደለም።
የትኛው ቆማ አሁን እንዲቆም የቡፌ ደላላል እንግዲህ በቅርስነት አልተመዘገበም።
የቡፌ ደላጋ።
እንዲህ አይነት እንትን ሲነሳ ሪፖርት ሲደረግ አሁን ያ ነገር እንዲቆም ተደርጓል።
ስለዚህ አፍራሽ አካል መጥቶ እንደዚህ አይነት ነገር ካልተደረገ በቀር ባለስልጣኑ አይንቀሳቀስም።
ምንድነው የምናደርገው? አይደለም፣ በዋናነት ምን መሰለ፣ ህጎች ተግባራዊ አለመሆን ነው። እነዚህ አይነት የልማት ስራዎች ታቅደዋል። የልማት ስራዎች ሲታቀዱ የተጽዕኖ ግምገማ መካሄድ አለበት። አሁን የብፌ ደላላ የሌሎቹ የልማት ስራዎች ላይ ምንድነው እዚህ ጋር ከተሞች እገነባለሁ፣ እዚህ ጋር እንዲህ አይነት ህንጻ እሰራለሁ ስል የአካባቢ ተጽዕኖ ግምገማ ውስጥ አንዱ የቅርስ ተጽዕኖ ግምገማ ነው። አንዱ component የቅርስ ተጽዕኖ ግምገማ ጥናት መካሄድ ነበረበት። ያ የልማት የትኛውም ይሄ የአካባቢ ጥበቃ ህግ ላይ በግልጽ ተቀምጧል። በዓለም አቀፍ ህጎች ላይ የትኛውም ልማት ሲሰራ የቅርስ ግምገማ ጥናት እንዲካሄድ ያዛል። ስለዚህ ያ አለመደረጉ ነው ይሄኛው ላይ ነው። ቅርስ መሆኑ አለመሆኑ አይደለም፣ ቅርስ ያልሆኑትንም ለማግኘት ነው። ቅርስ ያልተመዘገቡትም ነገር ግን በልማት እንዳይነኩ ሲደረግ ጥናት ይካሄዳል። Rapid archaeological ወይንም cultural heritage impact assessment የምንለው የቅርስ ተጽዕኖ ግምገማ ብለን ነው የምናየው። ስለዚህ ይሄ warning ናቸው። እንደዚህ መገኘታቸው አይቀርም። አንድ የልማት ስራ ሲሰራ እንደ ኧረ እንዲህ አይነት እሴት ያለው ቅርስ ተገኝቷል ተብሎ announce መደረጉ አይቀርም። አሁን ያ እንዲቆም ተደርጎ
እሱ እኮ በጣም ተደብቆ የሆነ በምድር ውስጥ ያለ የተሸፈነ ነገር ሲሆን ነው መገኘቱ አስደናቂ የሚሆነው።
ይሄም አልተመዘገበም እኮ፣ ይሄም እኮ አልተመዘገበም።
ይሄ ግን በዓለም የሚታወቅ ነው።
እንግዲህ ባህልና ቱሪዝም ቢሮ የካቢኔ አባል ነው። አዲስ አበባ ላይ የሚሰሩ የልማት ስራዎች በሙሉ ያውቃቸዋል ብለን ነው የምናስበው። ስለዚህ ለእኛም ከቅርስ በፊት ጥቆማ መድረስ አለበት ማለት ነው።
እናንተስ ታውቁት ነበር? ግን ቅርስ እንደሆነ ታውቁት ነበር?
እኛ every inch ቤት ቅርስ ነው ብለን እንዴት ልናውቅ እንችላለን? እኛ የምናውቀው የተመዘገቡ ቅርሶችን እናውቃለን። ሄደን verify ስለምናደርጋቸው እናውቃለን ምዝገባ ውስጥ ያሉትን። ሌሎችም ግን ከዛ በኋላ ራሱ ከ2008 በኋላ የመዘገብናቸው ቅርሶች አሉ። እንደዚሁ ይሄ ቅርስ ነው ብሎ በጥቆማ አልተመዘገበልንም፣ ግን ቅርስ ነው እሴቱ ይታይልን ብለው የመጡና ታይተው እንደገና እሴት ይኖራቸዋል ብለን ያስገባናቸውም አሉ።
አሁን በቅርስነት ተመዝግበውም በግብረ ኃይል የፈረሰ የደጃዝማች አምዴ አበራ ካሳ መኖሪያ ቤትም አለ።
አዎ አዎ ልክ ነው።
ቅርስ ሆኖ ተመዝግቦ ፈርሷልና ጥበቃ ግን የእናንተ ድርሻ ነው።
ከዛ በፊት ይሄ ቤት ሊፈርስ ተብሎ ቅርስ መሆኑን አረጋግጠን ጽፈናል። ለምሳሌ
መጻፍ ነው ማለት ነው። ጥበቃ ባለስልጣን ሆኖ ጥበቃ የማድረግ ስልጣን ተሰጥቶት
እነዚህ 52 ቅርሶች በከተማ የተያዙ ማለት ነው፣ በቤቶች የተያዙ ቅርሶች ናቸው በሚል list ተደርጎ አረጋግጠን እነዚህ ቤቶች መነካት የለባቸው፣ ጥበቃ ያስፈልጋቸው ብለን ተልኳል። ከአንድ አመት በፊት እንግዲህ ይሄ ቤት ከመነካቱ በፊት ጥበቃ እያንዳንዱ ቤት ላይ እንዴት ነው ጥበቃ አካሂዶ እኛ የመጠበቅ ስንል ሄደን physically የመጠበቅ ስልጣን ሳይሆን የህጉን ማስከበር ስልጣን ነው እኛ የተሰጠን። Physically ማስጠበቅማ እነዚህ አይነት የማስጠበቅ ግን የከተማ መስተዳድር እኮ
እኮ ህግን በምን መልኩ አስከበራችሁ? ለምሳሌ ሲፈርስ በስፍራው ተገኝታችሁ አላስቆማችሁ፣ ማስጠንቀቂያ ሲደርስም ምንም አይነት እርምጃ አልተወሰደም።
ማስጠበቅ ስልጣን
ለሚዲያም አቤት አላላችሁም፣ ለህዝብም አላሳወቃችሁ። አዎ
ሲፈርስማ እንዴት ነው የተፈጸመው?
እየፈረሰማ ተወርቷል፣ ራሱ ሚዲያውም ሰርቶታል።
ከመፍረሱ በፊት እኛ መፍረስ የለበትም፣ እነዚህ በቅርስነት የሚጠበቁ የከተማ ልማት የቤቶች ልማት ውስጥ የሚገኙ ይዞታ ስር ያሉ ቅርሶች ናቸው በሚል አስተላልፈናል።
ከአንድ አመት በፊት ይሄንን አድርጋችኋል።
አዎ ስለዚህ ይሄ ድንገት የመጥቶ እኮ ቦልዶዘር እኮ ይዞ ዛሬ ገብቶ ማፍረስ ሁኔታ ነው።
ያኔስ ምን አደረጋችሁ?
ምን ዋስትና ወዲያውኑ እንትን ብለን ይሄ ነገር በቅርስነት የተመዘገበ ነው። እንዲቆም አድርገን ባለሙያ ልከን ምንድን ነው ይሄ ቅርስ እንዲህ አይነት ጉዳት ደርሶበታል፣ በምን ምክንያት ነው የፈረሰው፣ ባለድርሻ አካላት ባለመናበብ ነው፣ የቅርስነት እሴቱን ባለመታወቁ ነው የሚል ትልቅ እንትን ተደርጎ ሁሉም ባለድርሻ አካላት ባሉበት ውስጥ ያ ቤት እንዲቆምና ምንድን ነው የሆነው አሁን የፈረሰ ሙሉ አይ ፈርሷ ሙሉ ለሙሉ ነው ወይ እሴቱን አጥቷል ወይ የሚለውንም እያስጠናን ነው።
መቆም ሳይሆን ያው ፈርሷል። እንደው አሁን በምን ሁኔታ ላይ ይገኛል የሚለውን ቢያብራሩልኝ ይሻላል።
ባለሙያዎቹ መጀመሪያ መረጃ ወስደዋል። እንዴት ነው ዋና ዋና structure ኡ ዋናው ተነክቷል ወይ ማለት ከዚህ በኋላ የቅርስነት እሴቱን አጥቷል ወይ ወይንስ intervention ተደርጎበት ጥገና ተካሂዶበት ወደ ቀድሞ መመለስ ይቻላል። ምክንያቱም ፎቶዎች አሉ፣ ቪዲዮዎች አሉ፣ የዛ ቤት ብዙ መረጃዎች አሉና ዋናው መሰረት ካልተናጋ መልሶ መገንባት ይቻላል የሚለውን እንዲያጠኑ እያደረግን ነው።
ምን ተገኘ?
አሁን እንደተገኘው ውጤት ብዙ መሰረቱ structure የምንለው ካልተነካ ራሱ ቅርሱን መመለስ ይቻላል እና መመለስ ይቻላል የሚል ሁኔታ ነው ያለን።
የእሱ ውጤቱ ምንድን ነው?
እሱን in depth እየሄድንበት ነው።
እሺ፣ እስቲ እንደው ወደ ሌላው ጉዳይ እንግባና የብሔራዊ ሙዚየም ጥበቃን የተመለከቱ አንዳንድ ጉዳዮችን እናንሳ። ኢትዮጵያ ብሔራዊ ሙዚየም የላትም። ለምን?
እንግዲህ እኔ የምወክለው የቅርስ ጥበቃና እንክብካቤ ዳይሬክተርን ነው።
ሙዚየም ውስጥ ያሉትም የኛ ቅርሶች ናቸው፣
ራሱ የሙዚየምና የተንቀሳቃሽ ቅርሶች ዳይሬክተር ራሱን የቻለ ዳይሬክቶሬትም አለው።
ግን በባለስልጣናችሁ ስር ያለ ነው።
ነገር ግን overall
እዚህ ደግሞ አቶ ኃይሉ እርስዎ እዚህ ሲመጡልን ባለስልጣን መስሪያ ቤት ስለሚሰራቸው አጠቃላይ ነገሮችም የእርስዎን ዳይሬክቶሬት የሚመሩትንም ጭምር እንዲያብራሩልን ነው።
እሺ፣ አዋይ authority አይደለሁም ማለት ነው የምናገረው ነገር አንዳንዱ ከእንትን ነው ከጥበቃው አንጻር ላይ ስለምናገር።
ያው ተቋም ውስጥ ግን አብረው እየሰሩ ያሉ ነው።
አዎ የብሔራዊ ሙዚየም በፊትም እንግዲህ የነበረው በ1992 አዋጅ ነው ጀምሮ ማየት ይቻላል። እዛ ላይ እንዳስቀመጠው የባለስልጣኑ አካል አድርጎ ነው ያቋቋመው። ለባለስልጣኑ ሙዚየም የማቋቋም፣ ሙዚየም ለሚያቋቁሙ አካላት ፍቃድ መስጠት፣ ኤግዚቢሽኖችን በዓለም አቀፍም በሀገር ውስጥ የሚካሄዱ ኤግዚቢሽኖችን ፍቃድ መስጠት ማረጋገጥ ማለት የሀገሪቷን እሴት መጠበቃቸው ማረጋገጥ ስልጣን ይሰጠዋል። ስለ ሙዚየም በሚሰጠው ላይ እንደ አስፈላጊነቱ ሙዚየሞችን በየክልሎች መክፈትም ስልጣን ሰጥቶታል። ይሄን ይዞ ነው ብሔራዊ ሙዚየም የተቋቋመው።
ብሔራዊ ሙዚየም ተቋቁሟል ኢትዮጵያ ያላት
ምንድነው ብሔራዊ ሙዚየም እንዲህ በሆነ እየሰራ ነበር እስከ ዛሬ BPR process oriented እስኪሆን ድረስ።
2001 አካባቢ ነው።
አዎ 2001 አካባቢ። ከዛ ምንድነው የሆነው? አንድ ዳይሬክቶሬት የባለስልጣኑ ስድስት ዋና ዳይሬክቶሬቶች አሉ። ከነሱ ውስጥ አንዱ እንዲሆን ነው የተደረገው። ስለዚህ ተንቀሳቃሽ የሙዚየም ልማት ዳይሬክቶሬት ነው የሚለው። ተንቀሳቃሽ ቅርሶች ልማት ዳይሬክቶሬት ነው። ተንቀሳቃሽ ቅርሶች ሙዚየም እና የተንቀሳቃሽ ቅርሶች ልማት ዳይሬክቶሬት እንዲባል ሆኖ ነው የተቋቋመው እና ስድስት ዳይሬክቶሬቶች አሉ። በፊትም ከነበረው ምንድነው የለየው? ከ19 2001 በፊት ከነበረው የሚለየው አንድ process ሆኖ ሲገባ ልክ እንደ ቅርስ ጥበቃና እንክብካቤ ዳይሬክቶሬት ሆነ ማለት ነው። ስለዚህ ትኩረቱም ደግሞ ኤግዚቢሽኑ ላይ ብቻ አድርጎ እንዲቋቋም ሲደረግ ምንድነው በሂደት እንደ ችግር ሆኖ የታየው ነገር BPR ኡ ተግባራዊ ከሆነ በኋላ autonomy፣ semi autonomy ነበረው በዛ ወቅት የራሱ እንደ ተቋም አንድ አገልግሎት ሰጪ ተቋም ሲሆን በጀት ያዛል። ምክንያቱም የዕለት ስራዎች አሉ፣ ምንጣፍ መቀየር አለ፣ መጸዳጃ ልክ እንደ አገልግሎት እንደሚሰጥ ያንን እንትኑን አጣና ወደ centralized ገባ። ያ በመግባቱ ጎድቶታል ሙዚየሙን። ብሔራዊ ሙዚየም ብሔራዊ ሙዚየም ሆኖ አገልግሎት ሰጪ ነው። የሚመጡ እንግዶችን በየቀኑ መቀበል አለበት። ራሱን አዘጋጅቶ መጠበቅ አለበት። ኤግዚቢሽኖቹን በየጊዜው እየለዋወጠ አዳዲስ የሚታዩ ነገሮችን ማቅረብ አለበት። ያ እንዳይሆን አድርጎታል። ስለዚህ ብሔራዊ ሙዚየም ተደብቆ ነው አለ፣ የለም ማለት አይቻልም። አለ፣ ስሙ
በአዋጅ ካልተቋቋመ አንድ ሀገር ብሔራዊ ሙዚየሟ በአዋጅ ተደግፎ ያልተቋቋመ ከሆነ ብሔራዊ ሙዚየም የላትም ነው ልንል የምንችለው።
አለ። አይደለም። ለአመታት እኮ ብሔራዊ ሙዚየም ይታወቃል።
5 ኪሎ ላይ ብሔራዊ ሙዚየም የሚል ተክላቸዋል።
በ5 ኪሎ ላይ ብሔራዊ ሙዚየም ነው የሚለው ነገር ግን የነበረውም ከዛ ነበርም ያለው ከዛ በፊትም የነበረው በእንትን ደረጃ ነው።
ግን በአዋጅ ባልተቋቋመበት ሁኔታ
በባለስልጣኑ ስር ሆኖ አሁን እኔ ችግር ዋናው BPR ኡ ጋር የተፈጠረው structural ችግር ዋጥ እና የራሱ ማዘዝ ሲያቀ functional አለመሆን መጣ።
ሲውጠው ግን ያ ማለት ግን ብሔራዊ ሙዚየም የለም ማለት ነው።
አለ
ኢትዮጵያ ውስጥ ብሔራዊ ሙዚየም የለም።
በአዋጅ የተቋቋመ ብሔራዊ ሙዚየም የለም።
በአዋጅ ካልተቋቋመ በውስጥ ታዋቂነት ሙዚየም ሊኖር ይችላል?
አቋቁሞታል እኮ እንትኑ አዋጅ 209 ብሔራዊ ሙዚየም በባለስልጣኑ ስር አቋቁሞታል፣
በአዋጅ አላቋቋመውም። ይቋቋማል እንጂ አልተቋቋመም።
ተቋቁሟል። ግን አሁን የ BPR ኡ ባመጣው እንትን structurally functional ማድረግ አልቻለም በሚል አውቀን ይሄ መጠናት አለበት ብለን in-depth ጥናት ተካሂዶለት ምን መሆን አለበት የሚለው በአዋጅ ራሱን ችሎ independent ሆኖ መውጣት አለበት። Semi autonomy የሆነ በባለስልጣኑ ስር ራሱን የቻለ ተቋም ሆኖ መውጣት አለበት። ሌሎች ሀገሮችም ስናይ አንዳንዱ በቁጥጥር በሚሰራው በተቆጣጣሪው መስሪያ ቤት ስር ባለስልጣኑ ተቆጣጣሪ በዛ ስር ሆኖ የሚቋቋምበት አለ፣ ራሱን ችሎ የሚወጣበት አለ። አንዳንዴ ራሱ ብሔራዊ ሙዚየም ከላይ ሆኖ እንደ ቅርስና ጥበቃ ያለ ደግሞ ከሙዚየም ስር የሆነባቸው መስሪያ እንትኖች አሉ፣ ሀገራት አሉ። ይህን ሁሉ አስጠንተን አሁን አንድ የደንብ ረቂቅ ወደ ባህልና ቱሪዝም ሚኒስቴር ተልኳል።
አዎ፣ እሱ ረቂቅ ከምን ላይ ደርሷል?
ደንብ
እና የያዘውን ዋና ዋና ነገር ቢነግሩን በዚህ አጋጣሚ።
እሱ እንግዲህ በዋናነት የሚፈለገው ምንድነው? ብሔራዊ ሙዚየም ራሱን ስም ስያሜ የያዘ ብሔራዊ ሙዚየም ሆኖ የራሱ ስልጣንና ተግባር ኖሮት የሚያከናውን ተግባራትን ይዞ የሚሰራ ተቋም ሆኖ እንዲወጣ ነው። ይሄ ተቋሙ በባህልና ቱሪዝም ሚኒስቴር ስር ይሁን እንደዚሁ በባለስልጣኑ ስርም ይሁን ሳይሆን ከማንም አካል ስር ሊሆን ይችላል። ዋናው ግን independent ሆኖ የራሱን ማስተዳደር የሚችል ተቋም ሆኖ እንዲወጣ የማድረግ እንዲሆን የሚያደርግ ደንብ ነው የቀረበው። እሱ ደንብ ላይ ረቂቁ ነው የቀረበው። ውይይት እየተካሄደ የማዳበር ስራ በህግ ሰዎች እየተሰራበት ነው ያለው። የህግ ባለሙያዎች
የሰው ዘር መገኛ ሙዚየም ተብሎ ሊገነባ የታቀደም አለ።
እሱ ሌላ ነው። እሱ በዚህ አሁን እንግዲህ አሁንም ያ በባለስልጣኑ ስር ነው አሁን እየተመራ ያለው ሙዚየሙም ስላለ።
አመታት ፈጅቷል። እሱ እንኳን ለህዝብ ይፋ ከተደረገ
አዎ እሱ እንግዲህ የ human origin ሙዚየም ያስፈልጋል። የመሰረት ድንጋይ አልተቀመጠም። ለነገሩ
ግን በይፋ ለህዝብ ተገልጿል።
የምንድነው የሰው ልጅ እንደዚህ ኢትዮጵያ የታወቀች ነች። በሰው ልጅ እነዚህ በ hominid ታሪክ ላይ የሰው ልጅ ታሪክ ነው፣ ቅድመ ታሪክ ነው እና ይህንን መሰራት አለበት፣ ሙዚየም center የሆነ የሚወክል መሰራት አለበት የሚለው ከ10 ዓመት ያልፋል። እንትኑ ጽንሰ ሀሳቡ ከመጣ የመሬት ምርመራ ተካሂዷል። ሁሉ ነገር ready ነው፣ እንትን ወጥቷል። ስለዚህ አሁን በዚህ አመት አሁን ሰኔ 30 ሳይጠናቀቅ ክፍያዎች የዚህ የካሳው ክፍያ የሚጠናቀቅ ነው የሚሆነው።
ሉሲ ቅርሳችን ነችና ሉሲ ወደ 5 ዓመት ገደማ በአሜሪካ በነበራት ቆይታ ከፍተኛ መጠን ያለው ገንዘብ ወደ ሀገር ይዛ እንደምትመጣ ተነግሯል። አሁን ሀገራችን ላይ ትገኛለች ሉሲ እና ምን ያህል ገንዘብ ገቢ ያደረገች?
ስለዚህ ጉዳይ እኔ ብዙም መረጃ የለኝም። ሉሲ ይሄኛው የተመራው በሀገር ደረጃ በባህልና ቱሪዝም ሚኒስቴር በኩል የተመራ ፕሮጀክት ነው። ባለስልጣኑ ያው ቅርሷን የሚጠብቅ በስብስብ ክፍል ውስጥ የምትገኝ ስለሆነ ውሰት በአዋጅ 209/1992 ቅርስ ማዋስ የሚችለው በሚኒስትሩ ነው የሚለው በግልጽ ነው ያስቀመጠው። ስለዚህ እኛ ጋር ያው ጠባቂ ነን፣ እኛ guardian ነን፣ custodian ነን። የጠበቅነውን እሱን ይሄኛው ወደዛ መጎብኘት አለባት ውሳኔ መንግስት ውሳኔ ከተሰጠ ጊዜ ጀምሮ ባህልና ቱሪዝም ነው የሚያስተባብረው። እሱም የሆነውም አሁን ያልከው account ም ያለው በባህልና ቱሪዝም ሚኒስቴር ስር ነው ባለ account ነው።
እናንተ ግን እንደ ቅርስ ባለቤትነት ቅርሷ ስትመለስ ቅርሱ በትክክል ትክክለኛው ቅርስ መኖሩን የታሰበለትን እቅድ የመታ መሆኑን ይሄንን ማረጋገጥ ይጠበቅባቸዋል።
እኛ በትክክል መኖር ሄደችው ይህን አረጋግጠናል። ይዘን ስትሄድ በትክክል መሄዷን ከዚህ ስትሄድ በትክክል አደጋ እንዳይደርስባት የሚያስፈልጋት ኢንሹራንስ እንዲገባ ባለሙያ እዛ ድረስ ሄዶ አድርሷት እንዲመጣ ተደርጓል በወቅቱ የዛሬ 10 ስንት ዓመት። ስለዚህ ያንን ማድረግ በየጊዜው የነበረችበትን ሁኔታ ሄዶ የመከታተል ስትመለስ ደግሞ ራሷ አንዱ የህዝቡ ጥርጣሬ የነበረው ሌላስ ነገር ቢሆን የተመለሱን የማረጋገጥ ሁኔታ ሰርተን አሁን ተረክበን በጥብቅ ማስቀመጥ እና መንከባከብ ስራውን እየሰራ ነው የሚገኝ።
ስለዚህ እናንተ በውሰት የሰጣችሁት ቅርስ እናንተ ባለቤት የሆናችሁት እንዲሁም በውሰት የሰጣችሁት ቅርስ ውጭ ሀገር ሄዶ ምን ያህል ገቢ ለሀገሪቱ እንዳስመጣ አታውቁም?
እኔ መረጃ የለኝም እንደ ቅርስ ጥበቃና እንክብካቤ ዳይሬክቶሬት።
ያኔ በዚሁ ኃላፊነት ነበሩ እዛው ላይ።
አዎ ቅርስ ጥበቃና እንክብካቤና ይሄ በተለይ የሚመራው በቅርስ ስብስብ ማደራጀት ዳይሬክቶሬት እና የሙዚየም ዳይሬክቶሬት ኤግዚቢሽን ሁለቱን የያዘ ነው። ግን መዘንጋት የለበት ባህልና ቱሪዝም አንድ አካል ነው። እኛ ተጠሪ ተቋም ነን።
ስለዚህ አንድ አካል ከሆናችሁ ይህንን ማወቅ ይኖርባችኋል ብዬ ነው።
ስለዚህ ይህን መረጃ ከባህልና ቱሪዝም ሚኒስቴር ብታጣራ ጥሩ ነው። Account ስለ ገንዘብ ቅድም ያልኩ ነው ትልቁ ነገር።
እናንተ መረጃው የላችሁ።
ምናልባት ወደፊት እንዴት መታሰብ promotion ኑና ቅርስ ጥበቃው እንክብካቤው አንድ ላይ ያለመሆኑ፣ አሁን promote ስትደረግና አሁን ተሸጠች ሉሲ ወደ ሌላ ሀገር ታይታ promote አድርጋ ገንዘብ እንድታመጣ ነው። ወደ ቱሪዝም ገባ። እንትኑ ድንበሩ የት ጋር እንደሚለይ ነው።
ለምን በጣም ጥቃቅኖቹን ነገሮች ለምን እንለያቸዋለን?
ስለዚህ ነው መታየት ካለበት ወደፊት ምናልባት ቱሪዝምና ጥበቃው እኛ መላቅ ካለብን፣ እኛ ከዓለም ላይ በቱሪዝም ታላቅ ደረጃ እንድረስ ካልን በባህላዊ ቱሪዝም ነው፣ በቅርስ ቱሪዝም፣ በቅርስና ባህል ቱሪዝም ነው።
አሁን
ስለዚህ ምናልባት ይሄ ሌላ የመዋቅር ችግር ነው እንደ personal opinion ሊሆን የሚችልበት፣ ግን እዚህ ላይ ድንበሩን clearly እንዲታይ ነው። ፍቃድ የቅርሶችን ፍቃድ መስጠት ነው ባህልና ቱሪዝም ሚኒስቴር ነው ይላል አዋጁ ላይ። እኛ የምናደርገው ይሄ technically እንደዚህ ይገዳል እንዲህ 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 ነውና ፍቃድ ይሰጠው። ትንሽ አሁን አንድ ጥርስ ብናገኝና ለምርመራ ወደ ውጭ ሀገር መውጣት ካለባት የሚፈቅደው ሚኒስትሩ ነው የሚለው፣ ምንም ጥርጥር የለውም። እንደዛ ነው።
አዎ፣ ግን ባለቤቱ እናንተ ናችሁ፣ በውሰት ነው የሰጣችሁ።
ስለዚህ ያን አስፈቀድን። ሁለተኛ promotion ደግሞ የገንዘብ account ኡ አሁን እኛ account ላይ ቢሆን ኖሮ ይሄ ነው detail ነገር ማወቅ ይቻል ነበር።
ግን እኛ ይህን ጥናት ዳሰሳ ስናደርግ አብዛኛው ሰው ገንዘቡ ገቢ እንደምታደርግ እንጂ ከመጣች በኋላ ያ ገንዘብ የት እንደደረሰ አይታወቅም ነው።
ምንም
የእርሶ የግል አስተያየቶት ምን ይመስላል?
እዚህ ላይ እኔ እንዲህ አይነት እንትን የሚፈጠርበት አግባብ የለም። በሰው እጅ የሚገባበት ሁኔታ የለም። እንትኑ ያለው system።
ስለዚህ ካልሆነ ገንዘቡ የት ደረሰ ለሚለው ምላሽ ሊኖራቸው አይገባም?
ስለዚህ ይሄ ይሄ የኛ እንትን አይደለም።
እንደ ቅርስ ጥበቃ ባለቤትነቱ
ቅርስና ጥበቃ ቅርሷ በትክክል መመለሷን አረጋግጥልሃለሁ እንደ ባለሙያ።
ቅርሷን ተያይዞ ስለሚፈጠሩ ነገሮች ባለስልጣኑ አይመለከተውም።
ስለተገኘው በጀት በእኛ account ውስጥም አይደለም። ሁለተኛ የአስተዳደር administration ስራዎች የእሷ መምጣት የመሄድ ምናምን ነገር ውስጥ እኛ ስላልገባው እኛ የምናውቀው ነገር ምናልባት የተሻለ
ስለዚህ በሪፖርትም በምንም ስለዚህ ገንዘብ ጠይቃችሁም አታውቁም።
እኔ መረጃ የለኝም። ስለ
ጥሩ። እስቲ እንግዲህ ወደ ሌላኛው ጉዳይ እናንሳና ሀገራችን ላይ የተፈጥሮ ቅርሶች አሉን። እነዚያ የተፈጥሮ ቅርሶች ግን ባለቤት የላቸውም። ለምንድን ነው እናንተ በቅርስነት መዝግባችሁ ማትይዙት?
እንግዲህ የኛ የተሰጠን mandate ያው በአዋጅ ነው የሚሰጠው ስልጣን። አዋጁ በግልጽ ያስቀመጠው የባህላዊ ቅርሶችን ነው ለእኛ የሚሰጠው። በትክክል 209 አዋጅም ከዛ በፊት የነበሩ አዋጆች ለእኛ ለባለስልጣኑን ሲያቋቁም ያው በተለይ አማርኛው ላይ ቅርስ ብሎ ስለሚያልፈው ነው። እንግሊዝኛው ላይ በቅርስ cultural heritage ብሎ ነው ያስቀመጠው።
እናንተ ለምን ወደ እንግሊዘኛው መረጣችሁ? አማርኛው ቅርስ ካለ ይህም ተፈጥሯዊ ቅርስ ነው። ሰው ሰራሽ ቅርስ አለ፣ ተፈጥሯዊ ቅርስ ነው።
በእንግሊዝኛው አይደለም እኛ የመረጥነው። አዋጁ ራሱ የሚያወራው ስለ ባህላዊ ቅርስ ነው።
ስለ ቅርስ ቅርስ ነው የሚለው ግን።
ቅርስ ብሎ የሚያወራው በባህላዊ ነው። የተፈጥሮ ቅርሶችን አይነካም ጭራሽ። እዛ ውስጥ define ም ሲያደርግ ቅርሶች በሁለት ይከፈላሉ፣ የማይዳሰስ የሚዳሰስ ብሎ እነዚህ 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 ብሎ ቁጭ አድርጓቸው።
ስለዚህ እናንተ እንደው በግልጽ እንደዚህ የሚለይ ነገር እኔ አሁን ከሚነግሩኝ ነገር አንጻር ያን ያህል ልዩነቱ አይታየኝም።
እኛ
ቅርስ ተብሎ እስከተቀመጠ ድረስ እነዚህም ተፈጥሯዊ ቅርሶች ናቸው፣ የሀገራችን ቅርሶች ናቸው።
አዋጁ አይሰጠንም። አይ አንድ ነገር አዋጁ አይሰጠንም።
ስለዚህ መጠየቅ የለባችሁም ወይ?
ግን አሁን እኛ ምንድነው gap የአዋጅ 209 ያው ከወጣም ወደ 18 ዓመት ሆኖታል።
መጠየቅስ አልነበረባችሁም ወይ?
Gap analysis እየሰራ ነው። ቅርሱ ላይ እንትን አዋጁ ላይ ምን አይነት ክፍተት አለ ብለን ስንለይ አንዱ የሚነሳው ከብዙ አካላት ሌሎች አካላት ይሰሩታል የሚል ነው። የባህልና ቱሪዝም mandate ላይ ቅርሶች ሲል ተፈጥሮንም የእነዚህንም ያካትታል። ስለዚህ ይህንን ሌሎች አካላት ይሰሩታል የሚል ነው። ለምሳሌ እንደ wildlife አይነት አካላት የተፈጥሮ ቅርሶች ላይም እንደ ፓርኮችን ስለሚያስተዳድሩ እነሱ ይሰሩታል። ሌሎች ደግሞ ሌሎች አካላት አሉ፣ geological የሚባል ነገር የተፈጠረ መሆኑን gap analysis ያስወጣል። ስለዚህ አንድ አካል ግን እንደሌላው እንደ ዓለም አቀፍ ቅርስ ለምሳሌ ዩኔስኮ define የሚያደርገው ላይ ባህላዊና ተፈጥሯዊ ቅርሶች አንድ ላይ ነው፣ መስፈርቱ ነው የሚለያየው እንጂ አንድ ላይ ነው የሚያስተዳድራቸው። ሁለተኛ በተግባር እንዳየነው
ስለዚህ ዩኔስኮ ዓለም አቀፉ በዚህ ደረጃ ካስተናገደ እናንተ ምኑ ነው
ያው የአዋጁ ክፍተት ነው። ይሄ 209 እንግዲህ ሲሰራ ያን ጊዜ በምን እሳቤ እንደሆነ ባናውቅም አሁን እሱ ነው እያልኩ ያለሁት።
አዋጁ ማሻሻልም እንዲሻሻል ሀሳብ ማቅረብም የእናንተ ኃላፊነት ነው። ለምን አልተደረገም? ያ
አሁን የአዋጁን ክፍተት እየታየ ነው። አንድ አጥኚ ኮሚቴ ተቋቁሞ ክፍተቶች፣ ይሄ ብቻ አይደለም ክፍተቶች ከ18 ዓመት ሲቆይ ያላካተታቸው ነገሮች የመጡ አሉ። በጊዜ ሂደት ሲቀየር የተቀየሩ ነገሮች መቀየር የነበረበት ነገሮች ስላሉ ክፍተቱን እየታየና እዚህ ላይ አንዱ ከተነሱት ውስጥ የተፈጥሮ ቅርሶችን ለምን አያካትትም የሚል ተነስቷል። ስለዚህ ጥናቱ ምን እንደሚያመጣ አናውቅም። መካተት አለበት ወይንም ራሱን የተፈጥሮ ቅርሶችን ብቻ የሚሰራ አካል መኖር አለበት የሚል ነገር ይዞ ሊወጣ ይችላል። ነገር ግን የተፈጥሮ ቅርሶች ትኩረት ማግኘት አለባቸው። የተፈጥሮ ቅርሶች በተለይ geological feature እንደነ ኤርታሌ አይነት፣ ዳሎል አይነት ቅርሶች በጣም እየተዘነጉ ናቸው። በዓለም አቀፍ ቅርስ ውስጥ መግባት የሚችሉ ናቸው። በራሳቸው በ geological formation ናቸው ብቻ መስፈርቱን ሊሟሉ የሚችሉ ናቸው። እነዚህ እየተዘነጉ ስለሆነ እነዚህን ታሳቢ የሚያደርግ የተፈጥሮ ቅርሶችን የሚይዝ እንትን አካል መኖር አለበት። ባለስልጣኑ ሊሆን ይችላል ወይ ሌላ አካል ይሆናል። ግን በአዋጅ ማሻሻያው እየታየ ነው።
ከቅርስ ጥበቃ ጋር በተያያዘ ለምሳሌ በተለያዩ ክልል የሚገኙ ቅርሶች ላይ ጥገናና እድሳት ለማድረግ ለቀን ሰራተኞች ክፍያና እርዳታ የተለያዩ ሂሳብ መደቦች በባንክ በኩል የተላከ ሂሳብ ብር አለ ወደ 12 ሚሊዮን 660 ሺህ ብር አካባቢና እነዚህም ደጋፊ የክፍያ ሰነዶችና እንዲሁም ማስረጃዎች ሳይቀርቡ በወጪ ተመዝግቦ ተገኝቷል ይላል ዋና ኦዲተር። ይህስ እንዴት ሊሆን ይችላል?
አዎ፣ በ1997 ዓመተ ምህረት የተፈረመ አንድ ስምምነት አለ ከነዚህ ቅርሶች በብዛት ካሉባቸው ክልሎች ጋር። ምንድነው የሚለው እዛ ላይ? ባለስልጣኑ ከዚህ ራሱ የቻለ የ project office ለቅርስ ጥገና የሚያስፈልጉ material ኦች እየገዛ አይደለም የሚሄደው። የቅርስ ቦታዎች ላይ ይህን ገንዘብ transfer ያደረገውና ይህን ገንዘብ በዛ በቀረበው proposal መሰረት እነዛ የቅርስ ቦታዎች ለምሳሌ አክሱም ከሆነ የአክሱም አካባቢ እነዛ እንትኖች ገዝቶ የህጉን የመንግስትን ህግ ጠብቆ ገዝቶ ሲል የባለሙያዎች ሄደው ከዚህ እንክብካቤና ተግባር ያደርጋሉ። በዛ 97 መመሪያ መሰረት የሂሳብ ሰነዶችን የመያዝ እንትን የሚሰጠው ለማን ነው? ለክልሎች ነው የሚሰጠው። ለክልልና የቅርስ ቦታዎች ነው። እዛው ነው የሚይዘው ሰነዱ የሚያስቀምጥ። እኛ የእኛን ኦዲተሮችን እየላክን እዛ አካባቢ በትክክል መዋሉን የምናረጋግጠው። ተሰብስቦ ወደ ባለስልጣኑ አይመጣም።
ለምን?
እስከ 2009 ስምምነቱ የነበረው ስምምነት ነው።
ለምን አይመጣም? ስለዚህ ዋና ኦዲተር ይህን መረጃ ሳያውቅ ነው የሰራው።
2009 ላይ ኦዲት እንደ finding እስከዛ ድረስ በፌዴራል ኦዲትም እንትን የለውም። ከ2009 በኋላ ግን እነዚህ ነገሮች ወደዚህ ወደ ፌዴራል መንግስት ተሰብስበው መምጣት አለባቸው የሚል እንትን ነው የተሰጠው። እሱ አሁን የሚያሳየው የኦዲት ግኝት። ስለዚህ ያ ከሆነ የ97ቱን ስምምነት ሽሮ ይህችን አንቀጽ አሻሽሎ ተሰብስቦ ወደ ባለስልጣኑ እንዲመጣ ማድረግ አስፈላጊ ነው የሚል ምክረ ሀሳብ ነው የመጣው። ያንን አሻሽለን አሁን በዛ መልክ ተፈርሟል ከክልሎች ጋር። ማለት ተሰብስቦ አሁን እየያዙ መረጃዎቹን የሂሳብም የአፈጻጸም እንትን ሪፖርት አብረው አያይዘው ወደ ባለስልጣኑ ማቅረብ እንዳለባቸው ያቺ የ97ቱን ህግ መሻር ያስፈልግ ነበረ። እሷ ተሽራ በዚህኛው መልክ እንዲሰራ ተደርጓል።
አቶ ኃይሉ ዘለቀ በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃና እንክብካቤ ዳይሬክተር እዚህ ስቱዲያችን መጥተው ለጥያቄዎቻችን ምላሽም ማብራሪያም ስለሰጡን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ የብርቱ ወግ ፕሮግራም ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ሌላ እንግዳ ጋብዘን ወደ እናንተ የምንቀርብ ነው የሚሆነው። ለዛሬው ውይይቱን እየመራው አብሬያችሁ ቆይታ ያደረግኩት ሰለሞን ጥበበ ስላሴ ነኝ። መልካም ሳምንት ይሁንላችሁ።